እኔ ተሄድኩኝ የተሰጡትን ታዕሪፋቶች አልሰማኋቸውም። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም። اللهم اجعل لنا أول هذا اليوم صلاحا وأوسطه نجاحا وآخره فلاحا። ይሄ تعريف الإسلام እኔ የሰማሁት፣ እኔ ተሄድኩኝ የተናገሩ ሰዎች እንደግሜ ብሰማቸው ደስ ቢለኝም እያለሁ የሰማሁት ታዕሪፍ በእኔ ዘንድ እኔ ታዕሪፍን ነው ሙሉ ታዕሪፉ ነው ወይም ብዬ አልገመትኩትም። ሙሉ ታዕሪፉ አይደለም። ለምን ረሱል عليه الصلاة والسلام الإسلام ብለው أن تشهد ብለው ታዕሪፍ የሰጡት ተኢማን የተለየውን ኢስላም ነው። مرادف የኢማን ኢማንና ኢስላም ተብሎ ሁለት ለተቀመጡ በዛን ጊዜ إذا اجتمعا ያለውን ተፍሲር ነው። إذا افترقا ዝም ብሎ دين الإسلام ኢማንንም ይዞ ኢማን ኢስላምን ይዞ የሚሰጥ ታዕሪፍ አለ። አሁን ዝም ብለን በአንድ ስንወስደው እዛ ላይ ኸጦ እንዳንወርቅ ብዬ ነው። በዛ ተህርን አሁን قالت الأعراب آمنا قل لم تؤمنوا ولكن قولوا أسلمنا የተባለ ኢስላም አለ። ምንም ያልሆነ በቃ ምንም ቦታ የማይሰጠው ኢስላም አለ። ولكن قولوا أسلمنا ተብሎ ያ ኢማንና እንደገና ደግሞ ኢማን ለብቻው ኢስላም ለብቻው ሙዕተበርም ሆነው ግን ተግባራቸው انقياد الظاهر انقياد الباطن በውስጥ የሚደረገው عمل القلب የሆነውና عمل الجسد ወይም عمل الجوارح የሆነው ተብሎ በሁለት ፈርቅ ተሰጥቶት የሚሰጠው ታዕሪፍ አለ። ሐዲሱ እዛ ላይ ነው ያለው። ያን አሁን ሙሉ تعريف ኢስላም ብለን የምንወስደው ከሆነ ጁዝእ ነው የሚሆንብን። ስለዚህ إن الدين عند الله الإسلام ባልን ጊዜ ውስጡ ኢማንን የያዘውን ነው። بل لم تؤمنوا ولكن قولوا أسلمنا በተባለ ጊዜ የተባለውና ይሄ ደግሞ ይለያያል ቦታው። إن الدين عند الله الإسلام በተባለ ጊዜ مع الإيمان ያለውን ነው። ስለዚህ ኢስላም ብለን ዝም ብለን ሙሉ በሙሉ ኢማን ኢሕሳን ሳንል ጠቅላላ እምነቱ ብለን ባልን ጊዜ ታዕሪፋቱ الانقياد ምናምን ሊሆን አይችልም ነው በእኔ። الاستسلام لله ምናምን የሚለው ነገርና ወይም أن تشهد أن لا إله إلا الله ብለን ይሄ አርካኑን የምንጠቅሰው እሱ ይሆናል ብዬ ታዕሪፍ ይሆነዋል ብዬ ስላላሰብኩ ነው። እና እኔ ተህርኩ የተባለውን አላወቅኩምና የሰማሁትን ነው። አሁን ታዕሪፍ ሊሆነው የሚችለው ኢስላም ማለት የሆነ ዝም ብሎ እኔ አሁን እንትን ልል ሳይሆን ኢስላም ማለት دين ارتضاه الله أو أنزله الله ብሎ የምንለው ነገር ነው እንጂ ዝም ብለን እንዲያጠቃላይ ሁሉንም የሚያካትት ታዕሪፍ ነው እንጂ መስጠት ያለብን ያ ጁዝእያት ነው ወይም በእያንዳንዱ የሚሰጥ ታዕሪፋት አሁን የፈለገ ነው ዋናው
ከድር እንዳለው መጀመሪያ ታሪክ ከድር
እሱ ደግሞ ወስፉ ነው። ኢስላም ማለት በቃ ወስፉ ነው። ቢስሚላህ ታልን በኋላ الرحمن الرحيم እንደምንለው ነው የመጣው። ዋና ታዕሪፉ አልመሰለኝምና ነው። ስለዚህ دين سماوي ارتضاه الله تعالى للبشر أو أنزله للبشر لحاجة البشر إليه ብለን እንደዚህ የምንለው ነገር ከሆነ ነው جاءت به الرسل እንደዚህ እያል ታልነው ነው ታዕሪፉ ሻሚል የሚሆንልን ብዬ እገምታለሁና ይህ ነው ማለት ወጥ የሆነ ነገር ማምጣት ባልችልም በዚህ መልክ ታጠነጠነ ነው ተኢማንም ተኢሕሳንም ሳንወጣ ሙሉ የሆነ ነገር መስጠት የምንችለው የሚል ሀሳብ ስላለኝ ነው። በዚህ ላይ እንዲያውም ኪታቡ የጻፈው ካለ እዛ በኋላ እንዲያኛ ቢሆነን።
ኪታቡ ጽፏል። ዞሮ ዞሮ ምንድን ነው የተነጋገር ነው open discussion ይኖራል ነው ያለው። ይሄ ግልጽ ውይይት ነፃ ሆኖ ማለት ነው። ምክንያቱም አናደማውምና ቅድም እዛ ጋር ኡስታዝ ይሄ ኢማን የሚለውን إيمان بالله وملائكته وكتبه ሸሃደተይን ውስጥ ነው ያስገቡ። ኪታቡም እዛ ውስጥ ነው የሚያስገባው እና እናያለን። ችግር የለውም። ልክ ነው፣ አይቀርብንም። ግን ይሄ ታዕሪፍ እዚህ ጋር አዎ የኪታቡን እንትን እንምጣለት። ይቺ ቃዒዳ ግን የግድ መያዝ አለባት። تعريف الكل عن الجزء بالجزء የምትለው እሷን ቃዒዳ ካልያዝናት ይምታታል እንትኑ። ይሄ ደግሞ تعريف الكل بالجزء የሚባል አለ ወይ ቢባል sample አለው ራሱ ነሱ ላይ sample አለው። الحج عرفات።
Sample የሚለው ምሳሌ አለው።
ምሳሌ አለው። شكرا፣ ናሙና አለው።
ለምንድን መጣብን ይሄ تعريف الكل بالجزء? የቅድም ሼኽ እብራሂም ያረጉትን ታዕሪፍ ያንሳል እንዳትሉ ሼኽ ዑስማን እንዳያንስ እንዲህ አይነት ታዕሪፍ አለ። ያ ታዕሪፍ ደግሞ ምን ይባላል በእስልምና? تعريف الكل بالجزء ይባላል። በጁዝ ይሄም ምሳሌ ሲወሰድለት ከእንትና ተወሰደና እንትን አደረገ። ከዛ በኋላ ታዲያ ምን ማለት ነው? ይገባል፣ እነዚህ የሚባሉ ነገሮች ይገባሉ ሲባል ይሄ የተነገረን ታዕሪፍ ቢናእ ነው። የኪታቡ ይዘት መሰረት ያደርጋቸዋል። እንደውም የሁሉም የኮለኑ ማሰሪያ የሚያደርገው ሻሃዳውን ነው። መሀል ላይ ነው የሚያደርጋት እና ሁሉንም የምታስረው ሰዓት ናት። ስለዚህ ኪታቡ ላይ ወዳለው እንመለስና ኪታቡ ሲጨርስ ካልገባልን ቅድም እንዳልኩትም እንትን እንላለን። ምንድነው ወደ ኪታቡ ወዳለው ልመለስና إن الإسلام بني على خمس፣ ይሄ አሁን ያልነውን بني على خمس ኢስላም አይደለም ማለት ነው። ይሄ መሰረቱ ነው ማለት እዚህ ላይ ነው የሚገነባ ሌላ አለ ቢና ማለት። ስለዚህ አሁን ከዚህ የምንረዳው ምንድነው? ኢስላም أساس وبناء ነው ማለት ነው። أساس وبناء መሰረትና ግንባታ ነው ማለት ነው። أن بناء الإسلام يقوم على هذه الأركان الخمسة ነው። የእስልምናው ቢናኡ ወይም ግንባታው የሚካሄደው በአምስቱ ላይ ነው። እንደዚህ ከሆነ فإن هذه الخمسة هي ركائز الإسلام وليست كل الإسلام وإن كان الأساس عادة من جنس البناء ቢሆን እንኳ ግን ሁሉም ነው ማለት አይደለም። ለምሳሌ የሆነ ሰው ይሄ ቤት የተሰራው በአራት column ነው። አራቱ column ኦች ግንባታ አላቸው። ሌሎች የቡለኬት የምናምን የምን የምን አለ። ያ ሁሉ ተደርጎለት መስታወት፣ ብረት ምን ምን ተሰርቶለት ቤት ሆነ ብሎ ተናገረ። እንደዚህ ብሎ ሲናገር ከዚህ ሰው ጽንሰ ሐሳብ ምንድን ነው የምንረዳው? አራት column ቤት ነው ማለትን መረዳት ይቻላል አይቻልም? አራት column ቤት ነው ብሎ የተረዳ ሰው ሙኽጢ ነው ነው የሚባለው አይደል? በቃ column ኡ ብቻ ነው ቤት የምንለው ያለ ሰው ምን ነው የሚሆነው ማለት ነው? ሙኽጢ ነው የሚለው። كذلك الذي يتصور أن الإسلام كله هو أركانه الخمسة እነዚህ ብቻ ናቸው እስላም ያለ ሰው ልክ አራቱ column ቤት ነው እንዳለው ሰው ነው የሚሆኑ። ለዚህ ويكفي ይላል ሼኹ የራሱ ዒባራ አገላለጽ አለው። لكي يعرفوا خطأه أن يفتح القرآن لكي يرى القرآن ليرى القرآن ويكفي لكي يعرفوا خطأه أن يفتح القرآن ليرى القرآن። ይሄ ብቻ አራቱ column ብቻ ወይም አራቱ ነገሮች አምስት ናቸው። በዛኛው አምስቱ መሰረቶች ብቻ ናቸው፣ ከዚህ ውጭ አላቅም የሚል ሰው ስህተቱን ለማወቅ ካስፈለገ ሌላ ነገር ማስረጃ መግለጽ አያስፈልግም። ቁርአንን ግለጽ ነው የሚባለው። ሲገልጽ ያገኛል። ምንድን ነው የሚያገኘው ሲባል القرآن ذكر أخلاق وذكر القرآن ذكر اعتقاد وذكر أخلاق وذكر اقتصاد وذكر اجتماع وذكر سياسي وذكر يعني سلمي وحربي وذكر خير وشر. ويكفي كذلك ليعرف خطأه أن يفتح كتاب فقه، كتاب الفقه ليرى عبادات، معاملات، قضاء، جهاد، إرث، هكذا زواج ምናምን እዛ ውስጥ ያገኛል። ويكفي أن يفتح كتاب جامع صحيح البخاري ليرى غير العقائد والعبادات، بيع، شراء، أحكام عقود، أحكام سياسة، اجتماعي، أخلاق የሚሉ ነገሮችን ያገኛል። ከዚህ በመነሳት የሙስሊም ምሁራኖች እነዚህ የፉቃሃ ተንታኞች ለአምስት ከፈሉት። ከጠቅላላ ጽንሰ ሐሳቡ ተነስተው باب في باب اعتقادات አቂዳ ላይ የሚያጠነጥኑ የቁርአኑ ህጎች። ይሄ አንድ category ይባላል፣ አንድ part። والآداب የስነ ምግባር፣ ስነ ምግባሩ ጋር የሚያጠነጥኑ፣ ይሄ አሁን ዓለም ተጨንቆ መግቢያ ቀዳዳ ያጣበት ማለት ነው። ይሄ ስነ ምግባር የሚባለው እንትን በጣም እንትን ብሎ ይሄ በህግ ያስተማረው እስልምና ብቻ ነው። እነሱ ከሌላ ቦታ ስነ ምግባር የሚባል እንደሚጠቅም ስለሚያውቁ ቢያወሩት ቢጽፉት በፕሮፌሰር ደረጃ ቢደክሙ ምናምን አልተቻለም። ለምንድን ነው ያልተቻለው ሲባል أساس ስለሌለው። የማይሰርቀው ሰው አቂዳ ሲኖረው ነው። የማይዋሸው አቂዳ ሲኖረው ነው። የማይጠጣው አቂዳ ሲኖረው ነው። ሰው የማይገለው አቂዳ ከሌለው ዶሚር የለውማ። ቢሉት ቢሉት እምቢ አለ። ሁለት category እዛ ውስጥ ያለውን ሰብስቦ ሁለት፣ ሶስተኛ العبادات። በአብዛኛው ግን ይሄን አምስት አድርገው እነሱ እዚህ ኪታቡ ላይ ያለውን reference ብቻ እያወጣ ስለሆነ እንጂ ዒባዳትና ኢዕቲቃዳትን በአንድ ላይ አድርገው የሚያስቀምጡም ሰዎች አሉ። እስከ ኪታቡ ተውሂድ እስከ ኪታቡል ሐጅ ድረስ ያለውን በአንድ የሚጠቀልሉ የሚከፋፍሉት አሉ። ያው ነው አቂዳ ዒባዳ አንድ ላይ እናድርገው የሚሉ። على كل حال ዞሮ ዞሮ ችግር የለውም። ዒባዳት ይሄ ደግሞ አንዱ part ነው። ሶስት። ከዛ ሌላው ምንድነው? المعاملات የገንዘብ ነክ ሁኔታ ማለት ነው። የገንዘብ ነክ የሚባሉት ሁኔታዎች ማለት ነው። አራተኛው والعقوبات የወንጀለኛ መቅጫና የፍትህ ስርዓቱ ማለት ነው። كتاب الحدود كتاب الأقضية كتاب الجنايات የሚለው ማለት ነው። እንግዲህ በፉቃሃዎች አደራደር ስንወስደው ربع العبادة የሚባለው እስከ ሐጅ ድረስ ያለው የዒባዳውን የሚያውጠነጥነው ያለበት ሁኔታ ነው። ይሄ ሙዓመላት የሚባለው كتاب البيع ነው። ሙዓመላት ላይ ስንገባ ይሄ ኒካህ፣ ሙኻሰማ፣ አማና፣ ተሪካ ምናምን የሚገባበት ማለት ነው።
ዕቁዶችን ሁሉ።
ሌሎች ውሎች እዚህ ማል ላይ ገንዘብ ነክ ነገሮች ላይ ያሉት እንትኖች ማለት በጣም ብዙ ናቸው። ሌላው ይሄ የፍትህ ኪታቡል አቅዲየና ኪታቡል ጂናያ የሚባለው የወንጀለኛ መቅጫና የፍትህ ስርዓቱ የሚባለው ኪታቡል ዑቁባት ነው። ይሄ ሐዱ ሰሪቃ፣ ዚና፣ ቀዝፍ፣ ሰሪቃ እነዚህ ናቸው። ቢና የቢናኡ የርኩ የእንትኑ የመሰረቱ ቢናዎች እነዚህ ናቸው። ለምሳሌ ምን ይላል? እንደዚህ ከሆነ إذن ይላል هذه الخمسة أركان ናቸው ማለት ነው። التي يقوم عليها الإسلام وليست كل الإسلام ቅድም ተነጋግረናል። መሰረት ናቸው ብለን ስለዚህ إذن فالإسلام أساس وبناء ነው። እንደዚህ ብለን ከሰወር ነው ኢስላም ማለት ምንድን ነው ሲባል أساس وبناء ነው ማለት ነው። መሰረትና ግንባታ ነው። شمولية የሚለውን ነገር ሰውረን አእምሯችን ላይ ስናመጣው ቅድም የነገርናቸውን category ነው የምናመጣው። እነዚህ الاعتقادات፣ الآداب፣ العبادات፣ المعاملات፣ العقوبات እነዚህ እስላም ናቸው የሚለው መጀመሪያ በእኛ አእምሮ ላይ ምን መሆን አለበት? በትክክል ሂዶ ይሄ ነው ኢስላም ማለትን የሚለው መሰወር አለበት አቅላችን። እንግዲህ እንደ ዓሊምነታችሁ የእያንዳንዱ የስራ ሁኔታ ደግሞ ራሱን የቻለ ሌላ ህግ ነው የሚጠይቀው። በአንድ ቀን የሚሆን ነገር አይደለም። በእያንዳንዱ ቦታ በእያንዳንዱ ሰው ላይ የየራሱ የሆነ ሂደት አለ፣ የየራሱ የሆነ ሁክም አለ። እሱ ሁክም አይደለም አሁን እያወራን ያለ ነው። አሁን ማምጣት አለብን። አሁን እሱን አይደለም እያወራን ስለ ሁክምም አልተነሳም። ጠቅላላ نصور هذا التجسيد هذا الإسلام في عقلنا ما هو الإسلام ይሄን ብቻ ነው ትባል ታሪፍ ሲደረግ تعريف كل بالجزء ነው ማለት ይሄ ነው። አሁን ተፋሁም ካደረግን ማለት ነው። ከዚህ እኛ ከመረጥነው ርዕስ ከታችኛው ርዕስ ከዚህ መድኸል ላይ ከመረጥነው ርዕስ ዋነኛው እዚህ ላይ ተፋሁም ማድረግ የሚቻልበት ደረጃ ላይ መድረስ ነው እንጂ ይህን ሰጠሩን ማንበብ አይደለም። إنك تجد إذا درست الإسلام أن الإسلام له منهاجه المستقل، منهاجه السياسي المستقل، حيث ترى فيه نظرة الإسلام المنفردة إلى موضع الأمة والوطن والرئاسة العليا وطريقة الشورى والقضاء والأجهزة التنفيذية والإدارة والتقسيمات الإدارية ታገኝበታለህ ማለት ነው። እንደ ድራሳ ስታደርግ እስልምና እንደዚህ ድራሳ ስናደርግ የራሱ የሆነ በውስጡ የተካተቱ ማህበረሰብ ምድር ላይ ሲኖር የሚጠቀምበትን የአኗኗር ዘይቤ ማለት ነው። ሌላ እኮ ነገር አይደለም። ፖለቲካ የሆነ ግዑዝ ነገር አይደለም። ለምሳሌ አሁን ዑመር የኖሩት ሀያት እንበለውና يعني فيه የሹራ የራሱ የሆነ እንትን ነበረው። ከዛው ከምንጩ ነው የሚጠቅሱት። ቀዳ ከራሱ ነው እንትን የሚሉት። አሁን ቃሉ ነው እንጂ የተገለጠው أجهزة تنفيذية የሚለው እዛው ላይ ያን የዑመር ብን ኸጣብ የነብዩንም መውሰድ የመጀመሪያውን መውሰድ እንችላለን። ያን sample ያን መውሰድ እንችላለን ማለት ነው። ይሄ التقسيمات الإدارية ብንወስድ አሁን አንተን እዚህ ቦታ ልኬሃለሁ፣ አንተ ይሄን ስራ፣ አንተ ይሄን አድርግ፣ አንተ ይሄን አድርግ፣ አንተ እንዲበል ምናምን፣ አንተ የገንዘብ በቤተል ማል ነህ፣ አንተ እንትና ምናምን ያሉት ማለት ነው። በሌላ ቦታ ደግሞ إذا درسنا الإسلام اجتماعي ይሄ ማህበራዊ ላይ ደግሞ ስንወስድ ውስጡ ላይ ስንገባ የማህበራዊ ጉዳይ አለ። ማህበራዊ ጉዳይ ማለት የባልና ሚስት ጉዳይ አለ። የቤተሰብ አስተዳደር አለ። ባልና ሚስት እንዴት እንደሚኖሩ፣ ጎረቤት ጋር እንዴት እንደምትኖር፣ ከሌላ ሰው ጋር እንዴት እንደምትኖር፣ እኒህ ነገሮች ሁሉ በሙሉ እዛ ውስጥ ይኖራሉ። ይሄ ማለት አኗኗራችን اجتماعي የሚባለው ነው። ማህበራዊ ይሉታል በሌላው ሰው ሀገር ከኛ ጋር የተወሰደ ነው ሁሉም። በነገራችን ላይ ይሄ ክፍልፍሉ ራሱ أصل አልነበረውም። ሌላው ከወህይ ተወስዶ ነው እንጂ أصل የላቸውም። ሌሎቹ ሀገሮች ሁሉም የላቸው። إذا درسنا الإسلام አኽላቅ ላይ ስንመጣ የራሱ የሆነ መንሃጅ አለው። شامل كامل راقي واقعي የሆነ ማለት ነው። አኽላቅ የምንለው ይሄ ስነ ምግባር የሚሉት ለምሳሌ መልካምነት፣ ደግነት፣ ቅንነት፣ ታማኝነት ምናምን ይሁና በዛ ተጀርባ ደግሞ ያሉት ይሄ መጥፎ ስነ ምግባር መስረቅ፣ ማጭበርበር፣ መግደል፣ መምታት፣ ቂመኝነት፣ ምቀኝነት እንዲህ የሚባሉት ማለት ነው። የሰው ልጅ እነዚህን አስወግዶ እነዛን ተክቶ እንዲኖር ነው ነቢይ የተላከውም ዲንም የመጣውም የሰው ልጅ ከሰይጣንነት ወደ መላኢካነት ዘንበል ብሎ ትንሽ ረሕማ እንዲኖረው ለማረም ተፈልጎ ነው። أما في باب التعليم ስንወስድ፣ የታዕሊም ላይ ስንወስድ የራሱ የሆነ መንሃጅ አለው። ከየት ጀምሮ ወደ የት መሄድ እንዳለበት ማለት ነው። በእናንተ ሀያት እንኳ በዚህ ባሉት እንኳ ሀያት እንኳ የራሱ የሆነ መንሃጅ አለው አይደል? የታዕሊም ዝም ብሎ አይደለም ታዕሊም የሚደረገው። ይሄ ማለት በሌሎቹ እንትን ላይ ስንወስደው የትምህርት ስርዓት የሚባለው በጣም ትላልቅ ሀያላን የሚባሉ ብዙ በጀት አውጥተውለት ብዙ የሚከስሩለት ማለት ነው። እኛ ጋር በቀላሉ ነው የሚገኘው እንትኑ ማለት ነው። ኢቅቲሳዲም ላይ ስትወስድ economical ይሄ የሀብት ምጣኔ የሚባለው ኪታቡል በይዕ ላይ ጀምሮ ነው ሁኔታዎቹን የሚያስተካክላቸው ዛሬ ያለበት። አሁን እኛ ኢቅቲሳድ የሚለው ቃሉ ካለው ኪታቡል በይዕ ማለት ነው። ኪታቡል በይዕን ያላወቀ ማህበረሰብ ወይም ሰው በነወዊ እንትን ነው እንደው ንግድ እንዳይነግድ ሁሉ ብለው ሰው ማለት ነው ያደረሰው። ምክንያቱም ከባድ ስለሆነ ነው። ገንዘብ ትሰጣለህ፣ ትቀበላለህ፣ ከየት መጣ ወደ የት ሄደ፣ ሰዎች ይጠይቃሉ። በየቀኑ እንደውም አሁን ባለው ሁኔታ ላይ በጣም በየሰከንዱ ነው የገንዘብ ጉዳይ ላይ ያለው ነገር የሚቀያየረው ማለት ነው። በየሰከንዱ የሶፍትዌር ንግድ ነው አሁን ያለው። 100 ሚሊዮን ነው የምሸጠው ይችን ሶፍትዌር ብሎ በ memory የሆነች ነገር ይዞ ይመጣል። ስለዚህ መጣና የሆነ ሰው ይችን የምታክል ይዞ ብሎ ይቺ 400 ሚሊዮን ብርና ልግዛው ወይ አለው። በአይን አይታይም፣ አይደሰስም። ያም መፍታት ግዴታ የዚህ ይሄን ምድሩ ላይ ሪሳላውን የተቀበለው ሰው ነው መፍትሄ የሚሰጠው። አረ እኔ ያላቀው በግድ ይለኝ አይባልም። እሱማ አያውቀውም፣ ገና ሙሰማ ነው፣ ሼኹን ነው የሚፈልገው። ከዚህ በላይም በጣም ትላልቅ issue ዎች አሉ። በጣም ትላልቅ እንትን እነዚህ ግን እዛው ጋር ነው ያሉት። እዛው ሙዓመላት የሚባለው ህግ ውስጥ ነው ያሉት። ይሄን ነው አቅላችን ላይ እንሰውረው አለ ሙሉ ነው የኛ ነው። እኛ የጎደለን እሱ ሌላ ጥያቄ ነው። ይሄንን ነው እንትን ማለት ማስረጽ የፈለገውና እስላም በአጠቃላይ ሽሙልያ የሚባለው ሲሰወር እንደዚህ ነው። አለፍ አለፍ ከማለት አንጻር ያው ከታዘዘው ትእዛዝ እንትን እንበል ብዬ ነውና። ጠይብ፣ ስለዚህ አሁን ኢስላም ዓቂዳ ነው። ኢስላም ዒባዳ ነው። ኢስላም የህይወት መርህ ነው። የህይወት መንገድ ነው። የህይወት ቀመር ነው። የሰው ልጅ ምድር ላይ ሊኖር እንዲችል የሚኖርበትን ቀመር ያስቀመጠ ሃይማኖት ነው ማለት ነው። ኢስላም ተጨማሪ ያን ቀመሩን ሊደግፉለት የሚችሉት ሙአይዳቶችም አሉት።
ዝም ብሎ አልለቀቃችሁም። أمر بالمعروف نهي عن المنكر። ከዛም አልፎ እንደገና እምቢ ካሉ ቀመሩን የሚነቀንቅበትም ኃይል ከመጣ ደግሞ ያን ሊከላከልበት የሚችልም ሁሉ አለው። እንደዚህ አይነት ይዘት ነው የሚል ነገር ነው እና የተፈለገው ኢስላም የሚለውን concept ወይም ጽንሰ ሀሳብ በአእምሯችን ላይ ስናስቀምጠው የሹሙልያ የምትለው ቃል እኛ ጋር ስትደርስ ተስዊር ስናደርገው በዚህ ስፋት ይሁን ነው። በዚህ እንትን ይሁን፣ አንዲት የሆነች ጠባብ ከረጢት ላይ ሳይሆን በዚህ ስፋት ይሁን ነው። አሁን ባስቀመጥነው ስፋት ይሁንና ከዛ በኋላ እያንዳንዱ ሰው በየሚኖረው አቅም ሊገነባ ይችላል። ችግር የለውም። በሚኖረው material፣ በሚኖረው አቅም ነው። መቼም ሰው አላቅሙ አይገነባም። አንዳንዱ 100 ፎቅ ሊገነባ ይችላል። ችግር የለውም። አንዳንዱ ደግሞ በጣም ጠንካራ የሆነ የቱርክ ብረት ብቻ ነው እንደሚባለው ኃይለኛ material ሊጠቀም ይችላል። አንዳንዱ ደግሞ በእንጨትም ሊሆን ይችላል፣ በጭቃም በምናምንም ሊሆን ይችላል። ግን ዙሮ ዙሮ ቤት የሚባል ያስፈልገኛል፣ መጠለያ ያስፈልገኛል የሚለውን ወስዶ ነው የሚሰራው። ኢስላምንም ከዚህ ነው ተጅሲድ አድርገን ልንመጣ የምንችለው ማለት ነው። فالإسلام በአጠቃላይ ስንወስደው بناء ምን أساس وبناء ነው ካል ኢስላም ነቢዩ صلى الله عليه وسلم ይዘውት በነቢዩ ጊዜ የቁርአኑ ሪሳላ ሲመጣ የገጠመው ጃሂልያ የሚባል አስተሳሰብ ነበር። ጃሂልያ ማለት ከወህዩ ውጭ ያሉ በየትኛውም part ላይ ያሉ አስተሳሰቦችን እንበለው፣ በየትኛውም part ላይ አቂደተን፣ ማህበራዊ፣ economical፣ በየትኛውም ቦታ ላይ የራሱን አስተሳሰብ የመሰረተ ነገር ጃሂልያ እንለዋለን። ቁርአኑ ሲመጣ አቂደተንም ጀነራል በ100% revolution ያካሄደው ለውጥ ማለት ነው። አንድም ነገር አልተወም። ጥርግ አድርጎ ነው ያስወገደው። ኢኮኖሚም ላይ መሻሻል ያለበትን እያሻሻለ የገበያ ይዘቱን ሐራሙ የሚባሉትን ጥርግ አድርጎ ነው የጣለው። ሌሎችም ላይ አኽላቅም ላይ እንደዚህ ማለት ነው እየተካሄደው። ስለዚህ ምንድን ነው የምንለው? الإسلام هو الكمال المطلق፣ ከማልነቱ ሙሉእነቱ እዚህ ድረስ ነው ሳይሆን المطلق ነው፣ unlimited ነው። እዚህ ቦታ ላይ ተብሎ የሚተንተን የሚባል ነገር አይደለም። والجاهلية هو النقص المحض ነው። ጃሂልያ የሚባለው ደግሞ ጎደሎነቱ ሁልጊዜም ጎደሎ ታች ነው ያለው፣ ዝቅጥ የዘቀጠ ነው በየትኛውም ይዘት ላይ። ከዚህ ነው በዚህ ቅርጽ ነው እኛ ጋር ልናስገባው እንድንችለው ኪታቡ እንትን እያደረገ ያለው። ይህ ኪታብ በአብዛኛው ለነድዋ ያክል ነው እንጂ አሁን ሁሉም ሰው ቢያነበው ጥሩ ነው። የአሕካም ኪታብ አይደለም። ስለ አሕካም የጁዙ ወላ የጁዙ አይደለም እንትን እያደረገ።
ቢስሚላህ፣ እስከ ዛሬ ድረስ ታንዳንድም መሻይኾቻችን የምናውቀው ዲን ራሱን የቻለ ዲን ነው። አገር ራሱን የቻለ አገር ነው። እነዚህን ሁለት ነገሮች ማቀላቀል ዓለምም የተስማማበት ይመስለኛል። እና አሁን ይሄ ኪታብ የሚለን ደግሞ ድሮ በነ ዑመር ዘመን የሚለውን አይነት ሰፊ አድርጎ የመሄድ ሁኔታ እና አሁን እኛ የለመድነው ይሄንን ነውና በዚህስ መሄድ አለብን ወይስ እስከ ዛሬ በሄድነው ነው የሚለውን ቆም ብለን ብንወያይበት ደስ ይለኛል። ምክንያቱም አሁን ይሄ ንባብ ብቻ አይደለም። ይሄ እንደሚለው ከሆነ ረዥም ስራ ይጠብቀናል። ይህን ቢያንስ ቢያንስ ይሄ ሁሉ ነው እስልምና የሚለው ልባችን እንኳ ቢደርስ እንዴት እናስሄደዋለን፣ እንዴት ይመጣል፣ ያን በጋራ እየተወያየንበት እንሄዳለን። ቅድሚያ ግን አዎን ይሄ እንደዚህ ነው የእስላም ይዘቱም ባህሪውም ይሄ ነው እንጂ ከዚህ የጎደለ እስላም እስላም አይባልም የሚለውን ሁላችን ቢያንስ እዚህ ያለነው እንኳ ከተስማማንበት እንዴት ወደ መሬት ይወርዳል የሚለውን አሁንም በምክክር ልናወርደው እንችላለን። ወይም ደግሞ ይህንን ሐሳቡን ለትውልድ እንኳ አውርሰን ብንሸጋገር አንድ ጀግና ሊያወርደው ይችላል። ግን እዚህ ቦታ ላይ ሁላችንም የተረዳ ነው በዚህ ነው ወይ ወይስ እኔ እንደተረዳሁት ነው ያለው? እስኪ በዚህ ላይ ሀሳብ ብንሰጥ ጥሩ ነው ብዬ አስባለሁ።
እዚህ አለ፣ እዛ ትሰጣለህ፣ ስጡ፣ ችግር የለም ይመጣለታል።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ
ሰለላሁ ዐለይሂ።
ኢስላም ማለት ምን እንደሆነ ሀቂቀተን ቅድም ሸህ መሐመድ ሲራጅ ይሄ ኪታብ እያስተማረ ያለው ከእስከዛሬ ከነበርንበት ይለያል አይነት ነገር ጠቀስ አድርገዋል። እንደኔ ግን እስከዛሬ ስንቀራ የነበረውን አለመረዳት እንጂ የተለየ አይደለም። ማለት መጀመሪያ ለምሳሌ እንደ ሻፊዒ መዝሀብ ብናነሳ ሰፊናን እንቀራለን። ሹጃ ስንገባ ሰፊና አቂዳ እንደ መጠኗ ትሞክራለች። ከዛ በመቀጠል ዒባዳን ያስተምረናል፣ ሙዓመላን ያስተምረናል፣ ቀዳያን ያስተምረናል፣ ጂሃድን የማያስተምረን ነገር የለም። ግን አልተረዳነው ሊሆን ይችላል እንጂ ይሄ አዲስ አይደለም ይሄ። ስለዚህ ኢስላም ማለት ውስጡ አቂዳን የያዘ፣ ዒባዳን የያዘ፣ ሙዓመላን የያዘ፣ አኽላቅን የያዘ፣ ሹኡን አልሐያትን በጥቅሉ የያዘ ነው። صالح لكل زمان ومكان፣ ለማንኛውም ጊዜ እንደ ሁኔታው አዲስ ነገር ክስተት ሲፈጠር የሆነ መልስ መስጠት የሚችል፣ መቼም ጊዜ የማያልቅ የማያበቃበት የአላህ ስብሓነሁ ወተዓላ ከአላህ የመጣ ሃይማኖት ነው። ግን ይሄንን ነገር እኛ ተገንዝበነዋል አልተገነዘብነውም? ወይስ ደግሞ እኛ ገነጣጥለን እንደኔ እስላም ማለት አንዷን ነገር ይዤ ከዚህ ውጭ ያለው እስላም አይደለም ወይም ደግሞ ሌላ ነው ይሄ፣ ወይም ፖለቲካ ውስጥ አታስገባ ወይም ደግሞ ሌላ ውስጥ አታስገባ እየተባባልን እንደዚህ አይነት ነገር ከግንዛቤ ማጠር እንጂ ኢስላም በራሱ ሰፊ ነገር ነው። ሙሉ ህይወታችንን የሚዳስስና ከዚህም አልፎ አኼራ የሚራመር ነው። አመጣጡንም ቅድም መጀመሪያ መግቢያ ላይ ተጠቅሷል። ከአደም ጀምሮ የነበረ ሃይማኖት ነው። ይሄ ግልጽ ነው። ይሄን የቁርአን አካሄድ የሚያይ ሰው ግልጽ ነው። ከአደም ጀምሮ እስከ መጨረሻ ድረስ ያለው ኢስላም ነው የሚባለው። የየጊዜው ተሽሪዓቶች መለያየት ከኢስላም ሊያወጣው አይችልም። እንደ ሁኔታው ስለሆነ ማለት ነው። ለአንድ አካባቢ የነበረ አህካም ለሌላ አካባቢ ላይሆን ይችላል። አንድ ዘመን ላይ የነበረ ሌላ ዘመን ላይ ላይሆን ይችላል። ከዛ አኳያ እንጂ እያንዳንዱን ነገር ከተመለከት ነው በአንክሮ ካየነው ይሄንን ነው ሁሉም የሚያስተምር የሚል አቋም ነው በእኔ በኩል ያለው። እዚህ ላይ ስንመጣ ግን መጀመሪያ አሳሱ ላይ ትኩረት ልናደርግ ይገባናል የሚል አመለካከት አለ። አሳሱ ላይ እንመጣለን። ከዛ አሳሱ ሲያምር ሌሎች ነገራቶችን እንትን እያልን ለምሳሌ ግንባታው መሰረቱ ሲያምር ነው እንደገና ለምሳሌ decoration አለው፣ የተለያየ ነገር አለው፣ የምንቀባባው ምን የምንለው ነገር እንደገና ነው የሚመጣው። ስለዚህ እዛ ላይ መጀመሪያ ያንን አጥብቀን ከያዝን በኋላ ይሄ ብቻ ነው ኢስላም ብለን መቀመጥ የለብንም። ኢስላም ብዙ ነገር ነው። ስለዚህ ሙሉ ቤቱ እንጂ ኢስላም የሚባለው መሰረቱ ብቻ አይደለም ለማለት ነው። ሰላም አለይኩም። ነዓም፣ ሁሉም ለምሳሌ እስላም ውስጥ የማይገባ ነገር የለም። ሲያሳውም ኢስላም ነው፣ ሙዓመላውም እስላም ነው፣ በይዕም እስላም ውስጥ ነው የሚገባው። ሁሉ ነገር ኢስላም ውስጥ ነው የሚገባው። ስለዚህ ይህንን ደግሞ ሀያት የነቢዩ ዓለይሂ ሰላቱ ወሰላምን ሀያት መመልከት፣ የሰሃቦችን ሀያት መመልከት በቂ ነው ብዬ አስባለሁ። ወላሁ አዕለም።
ቢስሚላህ፣ ወሬ ማስረዘም ካልሆነ በስተቀር እንጂ ያው ቢዒባረትን ኡኽራ ካልገለጽኩት በስተቀር ተቀደምኩ መሰለኝ። እኔ መጀመሪያው ነው ሸኹ እንዳስቀመጡት ታዕሪፍ ያው ታዕሪፍ አልኢስላም እነማን እንደሆኑ በዝርዝር መግለጽ ጀምረው ነበር። እዚህ ያጮለክ ያየው ነበር። ታዕሪፎቹን የተለያዩ ታዕሪፎች ከገለጹ በኋላ አኺር ላይ ሻሚል የሆነ ሐዱ ይሄ ነው ብለው ነበር እየገለጹ የነበሩት። እነሱ ግን ማሳ ማሳዎቹ ተነስተው እኔ እንደ አስተያየት የምገልጸው ማለት ነው፣ በቃ እኛን ይነኩናል ብዬ የማስባቸውን አሁን أركان الإسلام ና تعريف الإسلام፣ አሁን ነቢያችን ዓለይሂ ሰላቱ ወሰላም ኢስላምን በሚገልጹበት ሰዓት ላይ ሩክኖቹን የገለጹበት አጋጣሚ ማለት ነው። እነዛን ሲገልጹ ሩክኑን መግለጽ ማለት ያ ዛቱን ነገሩን ማዓረፍ ነው ወይ? አሁን ለምሳሌ ሰላት ተብሎ የሚጠራውን ነገር ማዓረፍና ሩክኖቹን መግለጽ ተመሳሳይ ነው ወይ? ነው ላዚምና መልዙም ነው? ይሄኛው ከቀረ ይሄኛው አይገኝም ለማለት ነው ወይ? ወይም ደግሞ ሁለተኛ ይነካ ብዬ የማስበው እኔ ሩክን ተብሎ የሚጠራው ነገር ከአንዱ መውዱዕ ላይ ሌላ ቦታ ላይ ያለው ይሄኛ አንደኛው ቦታ ላይ እክትላፍ የተለያየ አይነት ነገር ዒባራ አለው ወይ? አሁን ለምሳሌ ሩክን አንዱ አርካን አንዱ ሩክን ከሌለ ሙሉ በሙሉ ሀድም እንደሚሆን ያ ሸይ ነገር ማለት ነው እየተገለጸ ያለው ነገር።
አሁንም እዚህ ላይ ኢስላም ከተባለ ማለት ነው ዘካ ቢነሳበት ሙሉ በሙሉ ኢስላም ተብሎ የሚጠራው ነገር ሙሉ በሙሉ ሀድም ሆነ ወይ ሩክን ተብሎ የሚጠራው ነገር መጀመሪያ በያን ቢደረግ አርካን ተብሎ የሚጠራው ነገር ላይ በደንብ ተደርጎ ቢተዓረፍ ደስ ይለኛል። እንደ ሻሚል የተገለጸ ታዕሪፍ የማውቀው እኔ ኢስላም ብሎ ማለት الإسلام هو عقيدة سليمة وعبادة صحيحة وحكم بالكتاب والسنة وهذا هو التعريف الشامل ብለው የገለጹት አላቸው ዑለሞች ማለት ነው። እና አሁን የጠቀስኳቸው ነገራቶች ቢነኩ ሒዋር ቢደረግባቸው ደስ ይለኛል ነው የምለው። ጨርሻለሁ።
እኔ የተረዳሁት ከኪታቡ ያው ኢስላም አርካን እንዳለው፣ ቢና እንዳለውና ሙአይዳት እንዳለው ተረድቻለሁ። ይሄ ደግሞ ቁርአንን ለቀራ ሐዲስን ለቀራ ግልጽ ነው። ህገ መንግስትን ካልሆነ ያነበበው ማለት ነው። እስከ ዛሬ ድረስ ህገ መንግስትን ያነበበ ወይም መጽሐፍ ቅዱስን ያነበበ ያንን ሊለው ይችላል። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጥ የሚለው መጽሐፍ ቅዱስ ላይ የተገኘ አንቀጽ ነው። ከዚያ መጽሐፍ ቅዱስን ወደ አልማንያ አዞሩትና ከዚያ በኋላ የህግ አደረጉት። መጀመሪያ መጽሐፍ ቅዱስ ውስጥ ያስገቡት ራሳቸው ናቸው። ምክንያቱም በተውራት ውስጥ እኮ ሁዱዶች አሉ። ሁላችሁም ተፍሲር የቀራችሁ ሰዎች ይሄ የሚጠናችሁ አይደለም። ሸውካኒን የሞጠላችሁ እንትንን የሞጠላችሁ ይሄ የሚጠናችሁ አይደለም። የተፍሲር ኪታብ የሞጠላችሁ ሰዎች ማለት ነው። ወከይፈ ዩሐኪሙነከ ወዕንደሁም الተውራት እያለ አላህ Subhanahu Wa Ta'ala እየተናገረ ነው። ሁዱድ አለ፣ ቂሷስ አለ እነሱ ውስጥ ማለት ነው። ስለዚህ አይሁዶች ናቸው የቄሳርን ለቄሳር። ለምንድን ነው ከተውራት ስንወጣ ወይንም ከሃይማኖት ስንወጣ ነው ክርስትና በጣም ስለተበረዘ ይህ ክርስትና ከሳይንስ ጋር እያጋጨን ስለሆነ ከሃይማኖቱ ስንወጣ ነው የምንሰለጥነው አሉ። ሙስሊም ላይ እያለን ግን እኛ ሃይማኖት ውስጥ እያለን ነበር ዓለምን ስንመራ የነበረው ማለት ነው። በዚያን ጊዜ ማለት ነው። ከእስልምና ስንወጣ ነው ወደ ኋላ የቀረ ነው። እነሱ ግን ከሃይማኖታቸው ወጥተው ከክርስትና ወጥተው ሳይንሱ ውስጥ ሲገቡ ዓለምን መሩ። እነሱ ለምን የእነሱ ሃይማኖት ቀፍድዶ ይይዝ ስለነበር ማለት ነው። እና አርካን ውስጥ ሁላችሁም እንደምታውቁት አቂዳና ዒባዳት አለ። ያው أركان الإسلام እና أركان الإيمان የሚባለው ሚንሃጅ ላይ ተጠቅሷል። ቅድም የተናገረው አለ። ሙአይዳትን ነካርጎ ነው ያለፈው ኪታቡ ጠቅሶት ነበር። ኡስታዝ ግን በደንብ እንትን እንደማላረጋትም እና ሙአይዳት ላይ ደግሞ ከእስልምና ላይ የመከላከል ስራ ነው። እነዚያ ደጋፊ አካል ከሌለ እስልምና አሁን ጥላት ያሰገዋል ማለት ነው። ያም የእስልምና አካል ነው። ጂሃድ የእስልምና አካል ነው። أمر بالمعروف نهي عن المنكر የእስልምና አካል ነው። ሁክም የእስልምና አካል ነው። ዑቁባት የእስልምና አካል ነው። ولكم في القصاص حياة يا أولي الألباب እያለ ነው አላህ Subhanahu Wa Ta'ala የሚናገረውና አዲስ ነገር አይደለም። ግን እንደዚህ ከፋፍሎ አንድ ቦታ ሰብስቦ ለምሳሌ ፊቅህ ኪታብ ብትሄዱ እዚህ አንድ ቦታ ሰብስቦ ማምጣት ሊቸግር ይችላል፣ ወይንም ደግሞ አቅም ሊጠይቅ ይችላል። እዚህ ግን ተሰብስቦልን አንድ ቦታ ላይ ስብስብ ብሎ ባጭር ሁኔታ የማቅረብ ነገር እንጂ ከአዲስ የፈጠረው ነገር የለውም ሸኹ ባይነኝ እኔ ማለት ነው። የእሱ ጥያቄ ቢመለስልኝ ደስ ይለኛል። ወሰላሙ አለይኩም።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ያው ሸሆቹ የሰጡኝ አቅጣጫ አለ፣ ያንን ጠብቄ ነው የምሄደው። ትንሽ ግን ማጫራፍ ማረጋት ኖራይ ነው። አሁን ጠቅላላ ከዚህም የተነሱ ጥያቄዎችን አስቤ ወደዛ ውስጥ ለመግባት እንዲመቸኝ ትንሽ መነሻ አለችኝ። አሁን በጥቅሉ እስላም ማለት ቅድም ኡስታዝም ያለው ነገር አለ። እስላም ማለት ሙሉ ቤት ነው። ሙሉ ቤት ጣራውም ሁሉም የተሟላ ነገር ነው። ግን የፈጻሚው ነገር ግን የተሟላም ሊሆን ይችላል፣ ያልተሟላም ሊሆን ይችላል ፈጻሚዎቹ ዘንድ ብለናል። እንግዲህ አንዱ የማይሟላው አቅም ስለማይፈቅድ ነው። አንዱ መጀመሪያም ስለማይመለከተው ነው የማይሟላው ግለሰቡ ዘንድ። እስላም ማለት ያው እንደ ቋንቋ ስናየው ለምንም ይሁን ለማን እጅ መስጠት ነው። ለጠላትም ይሁን እጅ ተሰጠ ተተማረከ ኢስላም ይባላል። አስለመ ነፍሰው ተረከበ ተማረከ። ለአቸነፈውም ለገንዘብም ተተገዛ አስለመ ይባላል። ለዛ ነገር ተንበረከከ ማለት ነው። መንበርከክ ነው ኢስላም የሚለው ቃል።
ስለዚህ ሉገተን ወዶም ሆነ ጠልቶ ላላህ የተንበረከኩት እስላም አላቸው እንላለን። ولله وله أسلم من في السماوات ومن في الأرض ስንል ሁሉም ተንበርክኳል። ግን ጀዛ የሚያገኝበት ፍላጎት ስላልሆነ ያ እንደ እንትን አይያዝም። ግን ወደ ዲኑ ስንመጣ ኢስላም የሚባለው ነገር ሻሚል ሆኖ ለአላህ የምንገዛበት ነገር ሆኖ አላህ ያዘዘንና የከለከለንን ጠብቀን የምንሄድበት ተሰማይ ያዋረደው አላህ የሐጀተል በሸርን የሚያሟላ ነገሮችን ሁሉ ይዞ የመጣ ታላህ የተወደደ እምነት ነው ታልነው ያ ጉዳይ እኔ ላይ ሁሉም አይመለከትም። እምነት አምንበታለሁ እንጂ የማልሰራው አለ፣ ሁኩማ የሚሰራው አለ፣ ፖሊስ የሚሰራው አለ፣ ፍርድ ቤት የሚሰራው አለ፣ መሊኩ የሚሰራው አለ፣ ግለሰቦች የሚፈጽሙት አለ። ተእስላም ውስጥ ክፍፍል አለው ራሱ ኃላፊነቱ። من استطاع من رأى منكم منكرا فليغيره بيده فمن لم يستطع فبلسانه ومن لم يستطع فبلسانه። ይሄ እስቲጡዓው እስቲጡዓ ጋር ነውና لا يكلف الله نفسا إلا وسعها ካለው ጋር ሲታይ እኔ ዘንዲያ ተቆርሶ እስልምናው ይመጣል ሳይሟላ እኔ ዘንድ ሲደርስ ግለሰቦች አንደኛው አቅሜ በማነሱ ነው። አንደኛው የማይመለከተኝ ሆኖ ነው። እኔን ጭራሽ እኔን ስራ ተብሎ የማይመለከተኝ ነው። አቅም ቢኖረኝም እኔን የማይመለከተኝ ታልተመረጥኩ ለመሾም ብቃት ቢኖረኝም መሊክ ታላረጉኝ እኔ የመሊክን ስራ መስራት አልችልም። የመሊክ ተከታይ መሆን ነው የምችለው። አቅም ቢኖረኝም አልተመረጥኩማ። የዛ ጊዜ መሊኩ መስራት ያለበት ሲሰርቁ እጅ መቁረጥ፣ ሲዝና ሲሰሩ የሚገረፈውን መግረፍ፣ የሚረሸነውን መረሸን፣ ሰው ሲገል የገደለ መግደል። አሁን እኛ ባለንበት አህዋል የእኛ ትእዛዝ አይደለም። መሊክ አይደለንም፣ ኸሊፋ አይደለንም። ወይም ኸሊፋ ያሰማራንና ኸሊፋው ንጉሱ በዚህ ስራ ላይ የእናንተ ይመለከታችኋል ብሎ ፖሊስ አድርጎ ፍርድ ቤት አድርጎ አቃቢ ህግ አድርጎ የመደበን ሰዎች ስላልሆን እኛን አይመለከተንም ጭራሽ። አላህ ዘንድ የተወደደ የታዘዘ መሆኑን ከማመን ያለፈ ተግባር ለማዋል ትእዛዛችን አይደለም። እዚህ ላይ ኸጦ ስለሚመጣ ነው። ብዙውን ጊዜ በሸሪዓችን ውስጥ ቀብር ላይ የተገነቡ ቤቶች ሐራም ናቸው፣ ቀብር ላይ የሚደረጉ ነዝሮች ትክክል አይደሉም ስንል አንዳንዱ የግለሰብ ስራ መስሎት ሁሉ ያን ቀብር የተገነባውን ቤት አፍርሶ የሚመጣ አለ። ከዚህ ኸጦ ስለሚኖር ነው። እኛ ስራ ያኛ ስራ ክልክል መሆኑን ከማወቅ ያለፈ ማፍረስ እኛ ስራ አይደለም። ያ የማን ነው? የፍርድ ቤት፣ የፖሊስ፣ የአቃቢ ህግ ወይም ስራ አስፈጻሚ፣ ህግ አውጪ፣ ህግ አስፈጻሚና ህግ አስተርጓሚ የምንላቸው አካሎች አሉ። እና ስልጣን አቅሙን አውቆ መራመድና እስልምናን ጠቅላላ ምንነቱን እንዴት ነው ብሎ ተረድቶ አምኖ ማለፍ ስለሚለያይ ወደ ተግባር ወደ ማዞር ላይ ነው አሁን ግንዛቤዎች የሚመጡት። ኢስላም ጠቅላላ ይሄን ይመስላል ካልን ይህም ቤት እኔ ትክክለኛ ነው ብዬ ማመኔ ሙሉ በሙሉ ሁላችንም የሚመለከት ሲሆን ወደ ተግባር ስናንዞረው ግን በስራ ክፍፍላችን ነው መሆን ያለበት ነው። ስለዚህ ይሄንን ብዙውን ጊዜ እኛ ኡማው የሚጠበቅበት ምንድን ነው ነው ኡማው የሚጠበቅበት ምንድን ነው? ኢስላም ያዘዛቸውን ነገሮች አምኖ የሚችለውን ወይም የሚመለከተውን እየሰራ ኢስላምን ሙሉ በሙሉ ሊያስተገብርለት የሚችል አካል መፈለግ ይጠበቅበታል። ኸሊፋ አላህ Subhanahu Wa Ta'ala የሰው ልጅ ሲፈጥር ዓቢድም ዲኑን የሚሰራበትም የሚያርስም የሚነግድም የሚያገባም የሚወልድም እንደገና ደግሞ ትውልዶችን የሚያስተዳድር ዳኛም አድርጎ ነው የላከው። ሰውን አደም ኸሊፋ ብሎ ነው ሰይሞ የላከው። በአንድ በኩል ያገባል፣ በአንድ በኩል ይወልዳል፣ በአንድ በኩል ያርሳል፣ በአንድ በኩል ልጆቹን ያስተዳድራል፣ በአንድ በኩል ደግሞ ህግ ያስፈጽማል። ሁሉንም አድርጎ ነው አደምን ሲልከው አሟልቶ ኸሊፋ አድርጎ ነው የላከው። እኛ አቅማችን የሚፈቅደውን ኸሊፋችንን እንዲኖር ማድረግ ማንም የሚቃወመን የለም። ምክንያቱም ኸሊፋ ማምጣት በሰይፍ አይደለም የሚመጣውና።
ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን ሁላችንም ፈህም ላይ ማስቀመጥ ያለብን አሁን እሳቸው የጠየቁት ይሄ የሚለው ክታቡ አሁን ያዘረዘረው ሁላችንም ያስማማናል እንደ በእንደዚሁ እየተረዳን ነው እንደ የሚሉት ነው መሰለኝ እሳቸው ያሉት። አሁን
አፈጻጸሙ እንደዛ አይደለም፣ ሁላችንም እንፈጽም ማለት አይደለም እንጂ አዎ ያሉ።
አሁን እዚህ ላይ አሁን ሁላችንም አሁን ማወቅ የሚገባን ይሄ ታዕሪፍ አልኢስላም ሌሎች እጅ አስገብቶ ተደኩል የሆኑበት አለ። እኛ ሙጅተማዕ አልሙስሊሚን ራሱ እስላም ማለት ይሄ ነው ብሎ ያስረዱት ነገር አለ። እስልምና አሁን ፊ ዘመን አልኺላፋ ውስጥ ጠሀራ የሆነ ጊዜ ሙጅተማዑል ሙስሊም ፈህም ያለውና የአሁን ጊዜ ይለያያል። ለምን ሙስተሽሪቆችና ገርብዮች ሁሉ ፈህመል ኢስላም ሙስሊሞች ዘንድ ይሄ ነው ብሎ ካወቁት ወደዛኛው ከገቡት እንደ መጀመሪያው ላይ ይመለሳሉ። ስለዚህ ምን ማድረግ አለብን? ፈህመል ኢስላም ላይ መዘመት አለብን ብሎ ፈህመል ኢስላም ቢሐቂቀቲሂ አሁን ልክ በእውነት አሁን መሻይኾቻችን ትልቅ ሼኾች አሁን ይሄ ስለዚህ አያገባንም እያሉ የሚሸሹበት አለ። ብዙ የኛ ሼኾች ራሱ ማለት ኧረ ይሄማ የኛ አይደለም፣ ይሄ ምንድነው? ይሄ ፈህመል ኢስላምን ገይረ ሐቂቀት የያዙት ማለት ነው። ወይም ጁዝኢያት ወይም አላ ጃንብን ዋሂድ ጃንብ አልዒባዳ እዚህ ላይ ስለተደረገ ማለት ነው። ይሄንን አሁን እንደዚህ የሚሉ ሰዎች ምንድነው ምን ብሎ ነው የሚፈርጁት? ከአነሁ ገሪብ አው የተሐደሰ አን ሸይን አኸር ከሌላ ነገር የሚያወራ አድርጎ ወይን እንዲጠሉ በማድረግ ወይም ደግሞ በአንድ አንድ ነገር ይሄ ከዛ አዛ ሙተጠርፍ አዛ ከዛ ለምን ሙስሊሞቹ ጋር ትክክለኛው እንዳይገባ። ይሄ መቼ ነው እነሱ ከኺላፋው ከወደቀ ጀምሮ እስቲ እዩት። ከዛ ጀምሮ ነው እነሱ ሙስሊሞች ሐቂቀተል እስላምን እንዳይደርሱ ሐታ መሻይኾች ጋር ገብቶ ክቱቦችን በማቅረብ ማለት ነው የሚቀራ ክታቦችን። ስለዚህ እኛ ሐቂቀተን እስልምናው ክታቡ እንደምለው ሁሉም ቀስ ብሎ አሁን ሼኾች እስቲ ቁርአን ሐዲስ እንዲህ ብሎ ፈህም ካደረጉ ይሄ እውነት ነው ብሎ እንትን የሚመለሱበት ነው። ችግራችን ይሄንን በደንብ አድርገን ማወቅ አለብን። እኛ ላይ ተሰርቷል። እኛ ስላችሁ ዓለም አልኢስላም ሐታ እንظሩ ሙሉ በሙሉ እስላም የሆኑ ምስለ ስዑዲ በእንዴት ነው ዑለማዎቹ እንዴት እየሆኑ ነው? ትክክለኛ ሐቂቀተል እስላምን እስቲ ይዘን እንሄዳለን የሚሉት في السجن أو أنت اسكت لا تتكلم የሚሉ የሚባሉ ናቸው። ሙስሊሞችን ሐቂቀተል እስላም እንዲረዱ አይፈለግም። ጃንብ ይሄ ነው። ስለዚህ አሁን እኛ ኪታቡ ምለው ሁላችንም ያስማማናል። ይሄም ነው። ማንም ሰው ይሄ አይደለም የሚል የለም። ግን ባለማወቅ ተሰርቶበት በእንደዚህ የሆነ ነው። ወላሁ አለም። ግን እኛ አሁን ያለ ሙጅተማዕ አልሙስሊም በእንደዚህ እየተረዳ አይደለም። በእንዴት አድርገን እናስረዳ፣ በእንዴት አድርገን እናስተምረው? እስቲ አቂዳ ጭንቅላቱ ውስጥ እንኳን ይግባ መጀመሪያ ወደ መሬቱ ላይ ኡስታዝ እንትን ኡስማን እንዳሉ ቀስ ብሎ አላህ ያምጣልን። መጀመሪያ ግን እዚህ ውስጥ ይግባ። ከገባ በኋላ እዚህ ላይ መዘርጋቱ አያስቸግረንም ኢንሻአላህ።
እዚህ ጋር የኢስላም ታሪፍ ተደርጓል። እኔ ሐቂቃ ሙሉ በሙሉ በአጠቃላይ ያስቀመጣቸው ነገሮችን ቅድም ከድር ያነሳቸው ነገሮች አሉ። አርካን አለ፣ ቅድም የተከራከርንበት እዚህ ውስጥ አርካን ውስጥ ዒባዳትና አቂዳ ይገባሉ። ከአቂዳ አርካን አልኢማን ይገባል። ከዒባዳ ደግሞ ሶላት፣ ዘካ፣ ጾምና ሀጅ ይገባሉ። በዚህ ጋር በመጽሐፍ ባስቀመጠው ነው። ይህም ሁሉም የሚስማማበት ይመስለኛል እስካሁን እየተወያየን ስለሆነ ማለት ነው። ከዛ በኋላ ይሄ አርካን ነው አልን። የቤቱ አርካን ልክ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን ስለ ቤት ነው የገለጹልንና እስልምና ቤት ነው ብለው ነው የገለጹልን። የቤቱ የመገንቢያ ሩክኑ ይሄ ነው አሉና አስረዱን። ከዛ በኋላ ደግሞ የቤቱ ግንባታ አለ። የቤቱ ግንባታ ደግሞ መንሃጀል ኢስላም ነው። የኢስላም መርሆች ናቸው። እነዚህ የኢስላም መርሆች የህይወታችን ተንዚሞች፣ ስርዓቶች ናቸው። የህይወታችን የኢኮኖሚ ህይወታችን፣ የፖለቲካ ህይወታችን፣ እንደገና የስነ ምግባር ህይወታችን፣ ወታደራዊ ህይወታችን፣ እንደገና ሰላማዊ፣ ጦርነታዊ የምትሉት ነገር ማለት ነው። እነዚህ ህይወት በሙሉ ቢና ውስጥ የሚካተቱ ናቸው። ለዚህ ያዘጋጀው የኢስላም ስርዓት አለን። ይህንን በኩቱብ እናንተ በምታቀሯቸው ኪታቦች ውስጥ በከታች ጀምሮ እስከ ላይ ድረስ አለ። በኢማሙ ሻፊ መዝሀብ ከሹጃ ጀምሮ ሁሉንም ባቦች ተደርጎላቸው ሁሉም እዚህ ውስጥ ይገባል። ያ ሁሉም ሰው እንደሚያውቀው ሐታ ባቡል አሕካም ተብሎ ስለ ሁክም እንኳን የሚናገረው ማለት ስለ ፖለቲካ የሚናገረው ስለ አመራር የሚናገረው እንኳን part ሁላቸውም የምታቀሩት ነው። እና ይሄም ቢና አድርጎ ወሰደን። ከዛ ቢናው ብቻ ይሄ ብሎኬቱ ግንባታው ብቻ በቂ አይደለም። ቤት ለመሆን ደግሞ ሌሎች reinforcement ወይም እነዚህ አጋዥ የሆኑ ኃይላት ያስፈልጋሉ። እነዚህ አጋዥ ኃይሎች ደግሞ ሙአይዳቱል ፊጥርያ፣ ሙአይዳቱል ረባንያ የሚባሉ አሉ። ሙአይዳቱል ፊጥርያ የሚባሉት የሰው ልጅ እዚህ ዚና ከሰራ የሚቀጣው ሀድ አለ፣ ከሰረቀ የሚቆረጠው ሀድ አለ፣ ሌላ ተዕዚራት አሉ። እነዚህ ሁሉ በኩቱቦቻችን የምንቀራቸው ናቸው። እነዚህ የዲኑ ሙአይዳቶች ናቸው። ሐቂቃ ቤቱን ቤት ሊያደርጉት የሚያግዙ ነገሮች እነዚህ ናቸው። እነዚህ ሙአይዳቱ ፊጥርያ። ሙአይዳቱ ረባንያ ደግሞ ሙአይዳቱ ረባንያ የሚባሉት በዱንያና በአኺራ ይከፋፍሏቸውና በዱንያ ላይ አላህ ስብሓነሁ ወተዓላ ዲኑን የሚያግዝበት፣ ዲኑ ሲጣስ ደግሞ የሚቀጣበት ነገር አለ። አንዳንድ ነገሮችን በማውረድ ማለት ዲኑን ለምሳሌ በጅሃድ መላኢካዎችን በማውረድ፣ በተለያየ ወልዮችን የእሱ ወዳጆች በማገዝ፣ እነዚህ ዱንያ ላይ የሚረዳቸው የእርዳታ እስልምናን የሚረዳበት መንገዶች ናቸው። በአኼራ ደግሞ ማለት ዕቁባት ራሱ አንዱን ህዝብ ሲያጠፋ የሚያጠፋበት፣ አንዱ ህዝብ ሲያበላሽ የሚያጠፋበት ይሄ ራሱ ሙአይዳት ነው። ያንን እያሰበ ተጠንቅቆ እንዲሰራ ሰው ለማድረግ ማለት ነው። በአኼራ ደግሞ ያለው ደግሞ የጀነትና የእሳት ቅጣት ራሱ እዚህ ጋር ዱንያ ላይ የምንሰራውን እስልምናን እንዲያግዘን አላህ ያግዘናል ማለት ነው። በዚያ ለምን ያን እየፈራን እንታገዛለን በአላህ ማለት ነው። እና ሙአይዳቱል በሸሪያ የሚሏቸው ደግሞ እነዚህ ጂሃድ፣ أمر بالمعروف፣ نهي عن المنكر፣ ሌሎችም ነገሮች ማለት ነው። እዚህ ውስጥ የሚገቡ ከነዚህ ጋር የሚያያዙ ከነዚህ ሶስት ነገሮች ጋር የሚያያዙትን እንደ ሙአይዳት አድርጎ ይወስዷቸዋል። እና እነዚህ በሙሉ ናቸው እስልምና። እዚህ ውስጥ እነዚህን መሰሎች የሚዘረዘሩት በዚህ በሶስት ነገሮች በአራት ነገሮች መጠቃለል ይችላሉ የሚል ፈህም ነው የተረዳሁት እኔ ሳነበው ማለት ነው። አሁን ከዚህ መነሻ ስንወስድ እዚህ ጋር እያወራን ያለነው ግን ስለነዚህ አፈጻጸም ነው። ስለነዚህ አፈጻጸም ደግሞ በጣም ሰፊ የሆነ የአፈጻጸም እነዚህም ሁሉ እናንተ ዑለማዎች ካልተመለከታችሁ ማንም አይመለከታችሁም። እናንተን የሚመለከታችሁ ጉዳይ ነው ሁሉም እዚህ ውስጥ ያለው። ለምን ሁሌ ሲያሲይ እኮ እናንተ ጋር ተምሮ የሚወጣው ሰው እኮ ምናልባት እናንተ ሲያሲ መሆን ባትችሉ ሲያሲ የሚሆነው ሼህ ኡስማን የሚያስተምሩት አንድ ግለሰብ ሊሆን ይችላል። ሼክ መሐመድ ሲራጅ የሚያስተምሩት አንድ ግለሰብ ነገ ሲያሲ ሆኖ በሲያሳ ላይ ብቻ ተኸሱስ አግኝቶ የሚሰራ ሰው ሊሆን ይችላል። ስለዚህ እኔ አገባኝም ብለን የምንርቀው ነገር አይደለም፣ ይመለከተናል፣ በቀጥታም በተዘዋዋሪም ማለት ነው። ስለዚህ ትላንት እኮ እዚህ ኪታብ ላይ የምናያቸው ታሪኮች በዑለማዎች የተሰሩ ናቸው። ለምሳሌ ዑመር ኢብኑ አብዱል አዚዝ ሁላችሁም እንደምታስተምሩት ትልቅ ዓሊም ነበር አይደል? ትልቅ ዓሊም ነበር፣ ግን ሲያሲይ ነው። አገርን ወደ 32 ሀገር የሚሆን በጊዜው ዛሬ 32 ሀገር ብለን የምናስባቸውን ቦታዎች ያስተዳድር ነበር። ከሱ ጋር የፓርላማ አባል የነበሩት እናንተ ትልቅ አሊሞች የምትሏቸው እነዚህ ሐዲስ ያወሩልን ሰዎች ትልልቅ የመዲና አሊሞች የሚባሉት ናቸው አይደል? የፓርላማ አባል የነበሩት አይደል? እነ ሷሊሕ ኢብኑ ከይሳን፣ ሳሊም ኢብኑ አብደላህ ኢብኑ ዑመር፣ አብደላህ ኢብኑ አብደላህ ኢብኑ ዑመር አልነበሩም እንዴ? እነዚህ እኮ ትልልቅ አሊሞች ናቸው። ዑመር ኢብኑ አብዱል አዚዝ እንደውም ቤተሰቦቹ ስልጣን ያው ከሱ በኋላ እንደሚቀበሉ ያውቃልና ብዙ ጊዜ ሲያስፈራራቸው የነበረው አይ እኔ እኮ ይሄ የኸሊፋነት ስልጣን ቦታውን አውቀዋለሁኝ፣ ወስጄ አስረክበዋለሁኝ፣ ይልቁንም እናንተ ብታርፉ ይሻላችኋል እያለ ነበር። ማን ነበር ቦታ የሚገልጽ የነበረው? ማንን ነበር? እነ ቃሲም ኢብኑ ሙሐመድ ኢብኑ አቡበክርን ነበር። አሊም ነበር። ሙሽ መዲና ነው ቦታው አውቀዋለሁኝ፣ እነ ቃሲም ጋር ወስጄ ይሄን የኸሊፋነት ስልጣን አስረክባለሁኝ ይል ነበር። ለማን ነው? ለዓሊም ነው አስረክበዋለሁኝ ሲል የነበረው ማለት አይደለም እንዴ? እኛ ያንን ነው አሁንም የምናስተምረው ለሰዎች። ስለ ፖለቲካም ስናስተምር እኮ ስለ እነዚህ ሰዎች ነው አይደል የምናስተምረው። እኛ ሞዴሎቻችን እነዚህ ሰዎች ናቸው። ስለዚህ እናንተ ናችሁ አሁን የሁሉም መሰረት። ስለ ፖለቲካ የማይገባ ሃይማኖት አይደለም የያዝነው፣ የሚገባ እንጂ። ግን እንዴት እናስገባው? እሺ ጠቅላላ ነው እስልምና ስንል አሁን የገለጽናቸውን ነገሮች እንዴት ነው የምንገልጸው ለህዝብ ስናስተምር? እኔ አይደለሁም እናንተ ተረድታችሁታል። ግን ለሰዎች ስናስረዳው በምን አይነት መልኩ እናስረዳው ነው እዚህ ጋር የቀረበልን ነገር። ስለዚህ በዚህ አይነት መልኩ እንድንረዳው ፈልጌ ነው። ምክንያቱም እናንተ ሁሉንም እዚህ ጋር የቀረቡትን ነገሮች በሙሉ ታውቋቸዋላችሁ፣ በትክክል አውቃለሁ። ነገር ግን ወደ ተግባር በምንፈጽመው ጊዜ ሰዎችን ስናስተምር፣ ዳዋ ስናደርግ እንዴት አድርገን ነው የሚለውን ነገር እንድንረዳው ይመስለኛል። አላሁ አለም። አላህ
እስልምና ሰፊ መሆን ያው መረዳት ችግር ካልሆነ በስተቀር ሁላችንም ዛሬ ያው ሰፊ እንደሆነ እንረዳለን። ረሱል ዓለይሂ ሰላቱ ወሰላም መካ ላይ የነበሩ ጊዜ ሙሽሪኮች ጋር እንዴት ኖሩ እንደነበረ ይታወቃል። አሁን ሁደይቢያ ሱልህ፣ ስለ ሁደይቢያ ሱልህ ማነው ዑምረተል ቀዳ በዛ ዙሪያ ላይ ያለው ስናየው ብዙ ነገር እንግዲህ ያ ሲያሳ እንዳለ ነው። ያ ሲያሳ ነው እንዴት አድርጎ እንደተደራደሩ ሐታ ሌላ ቀርቶ እንኳ ኹጧ ማንኛውም ኹጧ ካመጡ ደምን ማን ነው እንዳይፈስበት ከጠየቁኝ እሰጣችኋለሁ ያሉትን ሲያሳ አይደለም። ይሄ ሐዲስ ሁደይቢያ ብዙ ነገሮች ነው የሚያስተምረን ማለት ነው። እና ረሱል ዓለይሂ ሰላቱ ወሰላም ሐታ ሽንት ቤት መግባት፣ ሽንት ቤት መውጣት፣ ሐታ ስለመሟጫ ይሄን ያወራው እስልምና ይሄን ስለ ህብረተሰብ፣ ስለ ኡማ፣ ስለ እኛ ህይወት እንዴት እንደምንኖር፣ ስለ ሙዓመላ ምናምን አያወራም ብለን ማሰብ ራሱ ይሄ እኛ ትልቅ ውርደትና በጣም ጥቤት ብዬ ነው የምገምተው። እና መዲና ሲገቡ ራሱ ብዙ አይነት ሰዎች ነው ያገኙት። ሙናፊቆች ነበሩ፣ ሙሽሪኮች ነበሩ፣ አይሁዶች ነበሩ። እነዛ ጋራ በምን መልክ ነው የኖሩት? በሲያሳ ነው እኮ። ሲያሰተል እስላሚያ ካለዚህም የሚሆን ነገር አይደለም። ረሱል ዓለይሂ ሰላቱ ወሰላም ህይወታቸው ሙሉ እንዳለ እንዴት እንደምንኖር እንዴት እንደምንሞት ሁሉም ነገር አስቀምጠውልናል ማለት ነው። ምንም የቀረ ነገር የለም። ግን አሁን ትልቁ ችግር ያው ሰዎቹ እኛ ተኝተን እኛን ተቀምጠን ቀድሞውን እየሰሩ ጭንቅላታችን እየቀየሩን ምን ይላሉ ዑለማዎች? ምን ይላሉ? እስላም ያለው ይላሉ አልእስላሙ በይነ ጀህል አብናኢሂ ወዐጅዝ ዑለማኢሂ የሚል ክታብ ርዕስ ያስቀምጠዋል ማለት ነው። እዚህ ስናየው ግን አጅዝ አሁን አለ። አሁን ዑለማውም አጅዝ አለ። አጅዝ ብዙ አይነት ነው። አንደኛው አጅዝ በተለያየ ነገር ደካማ እንድንሆን፣ አቅማችን ማነው ንቀን እንድንኖር፣ እንዳንሰራ ብዙ ነገር ተደርጎብናል ማለት ነው። ብዙ ስራዎች ተሰርተዋል እንደሚታወቀው ማለት ነው። አብናኡ ደግሞ አብዛኛው እስልምና ያለው ወጣቱ ከዑለማ ርቆ ዲን ያለው መስጊድ ውስጥ ነው፣ ሶላት ነው፣ ጾም ነው ብሎ ወስኖ ነው ያለው ማለት ነው። ይሄ ጃህል ነው ማለት ነው። ግን ረሱል ዓለይሂ ሰላቱ ወሰላም ወደ ዓለም ስላኩ በምን ምን ምን ይዞ ነው የመጡት ማለት ነው? ሶላት ብቻ ነው፣ ዘካ ብቻ ነው፣ ጾም ብቻ ነው ብሎ ማለት ይሄ ትልቅ የሆነ ሽንፈት ነው። እና ሲያሳ ስለ ሁደይቢያ ስናይ ረሱል ዓለይሂ ሰላቱ ወሰላም መካ ላይ የነበሩት ሂደት፣ መዲና ላይ የነበሩ ሂደት ሶስቱ ህብረተሰቦች ጋራ ያ ሁላ እንዳለ ሲያሳ ነው ብዬ ነው እኔ የተረዳሁት ማለት ነው። እና ማመን ፈተቁላህ መስተጣዕቱም የሚለው እምነትን ጋራ የተያዘ አይደለም። እንደ እምነት እስልምና ሰፊ ነው። እስልምና ሲያሳ ሁሉም ያልገባበት ነገር የለውም። ግን የመስራት ነገር አቅም ይጠብቃል፣ ጊዜ ይጠብቃል እንጂ እንደ እምነት ልናምንበት ይገባል። ይሄ ካላመን እስልምና ሸራርፈን የምናምንበት ከሆነ ይሄ ትልቅ አደጋ ነው ለራሳችን ማለት ነው። ሰለላሁ ዐለይሂ ወሰለም ባረከ ዐላ ሰይድና ሙሐመድ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ሼህ መሐመድ ሲራጅ መጀመሪያ ያነሱት ነገር ሀገራችን በሶሻሊስት እና በሌሎች የምዕራባውያን አመለካከቶች ተበርዞ በነበረበት ሰዓት ሃይማኖት የግል ነው አገር የጋራ ማን ነው ሃይማኖት የግል ነው አገር የጋራ ነው የሚባል ነገር አምጥተው ሃይማኖታችን ስለ ራሳችን ብቻ እንድናስብ ህብረተሰብን ያቅፋል ያስተዳድራል ብለን እንዳናስብ አድርገው የአመለካከት አንችለውም በሚል እያደርም ደግሞ ወደ ተለያዩ ነገሮች በመግባት መሻይኾቻችንም ናም እውነቱን ነው ይህንን ይዘው ኑረዋል። ከለዋ ገብተው ተደብቀው በነ አጼዎች ጊዜ እንኳን አይደለም እንደዚህ አይነት አስተዳደራዊ ነገር ጠይቀው አይደለም ስለሰገዱ ስለጾሙ ብቻ የተጠሩ የታረዱ ያለበት ዘመን ነበርና ከዛ አንጻር ሰፋ አድርገው እንዳይመለከቱ ነዋል።
እንጂ እነሱ ያቀሩን ፍቂህ፣ እነሱ ያቀሩን ቁርአን፣ ሐዲስ የሚያወራው ነገር እስላም ካልሆነ እስላም ማን ነው? የብቻዎች 10 አርካን እስላም ብቻ ናቸው እስላም ከተባለ እኮ ከአርካን እስላም ብቻ አውጥቶ ይሄ ነው እስላም ብሎ መናገር ነው ማለት ነው። ይሄ ማለት የእስልምና መመሪያ አጠቃላይ ቁርአን የሚናገረው ሐዲስ የሚናገረው ቀረ ማለት ነው። እኔ ይህንን የማይረዳ ያለ ብዬ አላስብም። ሐቂቃ ሙስሊም ሁነን እንኳን ቀርተን አይደለም ተራው ሙስሊም ቢጠይቁት እንኳን የእስላም መመሪያ ምንድን ነው ቢሉት ቁርአን ይላል። ይሄ ማለት እስላም ማለት ቁርአን የሚናገረው ነው ማለት ነው። ሌላው ምንድን ነው ቢሉት ሐዲስ ይላል። ቢያንስ ሁሉም የምንስማማበት ይሄ ነው። ሐዲስ የሚናገረው ሁሉ ነው ኢስላም ማለት ማለት ነው። እሺ ቁርአንና ሐዲስ ላይ እንግባና ስለነዚህ ነገራቶች ቁርአን አይናገርም፣ ሐዲስ አይናገርም። ይሄ ሁሉ የሚያውቀው ነገር ነው። ብሉጉል መራም እስኪ እንግባና ከኪታቡ ጠሃራ ጀምረን በማን ይጨርሰዋል? ኪታቡን ጃሚዕ በሚል ይጨርሰዋል። እዚህ መካከል ያሉትን ነገራቶች ብንመለከት አሁን የተወራው ነገር ሁሉ ነው በአጠቃላይ የሚገኘው፣ ሌላ አይደለም። ብሉጉል መራም ትንሿ ኪታብ ማለት ነው። ኩቱቡ ሲታም ብትገባ ያው ነው። ቁርአንም ተፋቲሃ ጀምረህ እስከ ሱረቱ ናስ ጀምረህ ብትገባ ሁሉንም አካቶ ነው የሚገኘው። እና ሐቂቃ ይህን ኪታብ ሳይ እኔ በጣም ነው የተዓጀብኩት። ያው በፊት ሱማዓ ማጥፋት ነበር እንደምታውቁት። ኪታቡን አይቼ አላውቅም። እኔ አጋጣሚ ሳየው በጣም ነው የተመሰጥኩት። እና በጣም ሰፊ አገላለጥ ነው የሰጡበት። ትክክለኛ እስልምናው ነው ያስረዱ። ይህን ተረድተን ለዚህ ታልሰራን ኢስላም ግማሹን ይዘን ቀረን፣ ወይም ግማሹን ሳይሆን እንደውም ግማሹን ሳይሆን ከ100% አንዷን ማለት ይቻላል እኛ ይዘን ልንቀር የተነሳ ነው ማለት ነው። በእንደዚህ ከሆነ ነገሩ الإسلام الذي دعا إليه رسول الله صلى الله عليه وسلم يعرف من الكتاب والسنة المعتمدة عند علماء نقد الروايات። ضዒፉን ግብስብሱን ሁሉ ሳይሆን ያስቀመጡት እዚህ ሶሂህ የሆኑት ተነጥለው የመጡት ሐዲሶች የሚናገሩት ቁርአን የሚናገር ነው ኢስላም ማለት። خلاص ከዚህ በላይ ምንድን እስላም አለ? ወላሂ ተነኩኝ ነገራቶች አለፍ አድርጌ ማየት ስለፈለግኩ ነው። ይቅርታችሁ ምናልባት እንትን ባይል ሰዓት ባልፈጅባችሁ ጠቅለል አድርገው መጨረሻ وهكذا ይላሉ። لا نجد قضية من قضايا الوجود البشري إلا والإسلام فيها حكم مجموع هذه الأحكام هي بناء الإسلام وأركانه። እስኪ ያስቡት እስላም የማይነካው ነገር አለ ወይ? ሐታ ቅድም ወንድማችን እንደነገሩት ስለ ሽንት አገባብ፣ አወጣጥ፣ አቀማመጥ፣ መኝታ ክፍል ገብተን እንዴት መተኛት እንዳለብን ያስተማሩ ነቢይ ናቸው። ነብዩ እስላም ማለት ይሄ እኮ ነው። እንዴት መብላት፣ እንዴት መጠጣት፣ እንዴት ጫማ ማውጣትና ማጥለቅ ቀርቶታል እስላም። ይሄን ያጠለቅነውን ጫማ እንዴት ማጥለቅ አለብን፣ እንዴት ማስገባት አለብን። የምራቅ አተፋፋችን እንኳ ያ ሰላም ኢስላም ሐቂቃ የእስላም ሹሙልያ ያልተረዳ ሰው እስላምን አልተረዳም አልገባውም ማለት ይቻላል። ቅድም ከድር የጠቀሳቸው ነገሮች እኔ በአማርኛ መግለጥ ይከብዱኛልና እሱ ደፋር ነውና የተናገራቸው ነገሮች አሉ። ያ ማለት ነው ሐቂቃ በዚህ መልኩ እስላም መረዳት ያቃተው ሰው ፊቂሁን እንኳን አላመነበትም ማለት ነው የሚችለው። ምክንያቱም ቅድም እንደተባለው ፊቂህ ከመጀመሪያ ሰፊናም ሆነ ሽሩጡ ሶላት ስትገባ ስለ ሶላት አስተምሮህ ከፍ እያለ ሲሄድ ሩቡል ኢባዳ እያስተማርህ እያለ ሌሎቹንም ነገራቶች አሟልቶ ሲያስተምርህ ፈራንም ጀገንም ኪታቡል ሲየር ወይም ኪታቡል ጂሃድ ብሎ ያስተምረናል። ኪታቡል አህካም፣ ኪታቡል ቀዷ ብሎ ያስተምረናል። ኪታቡል ሸሃዳት ብሎ ያስተምረናል አይደል? ኪታቡል ኒካህ ብሎ ያስተምረናል። ኪታቡል በይዕ ወደ ንግድም ዓለም ስትገባ ኪታቡል ቡይዕ ብሎ ያስተምርሃል። ሲያሳ ማለት ይመስለኛል ኪታቡ አህካም ሲያሳ ብሎ የሚናገር ፊቂህ አላየሁም። ምናልባት ግዲህን ቀጥታ አማርኛው መናገር አስፈላጊ ላይሆን ይችላል። ሲያሳ ማለት ምን ማለት ነው? ጂሃድ፣ አህካም፣ ቀዷ ስለ ሀገር አስተዳደር ነው አይደል የሚያወራው? ሲያሳ ማለት ይመስለኛል። ቃዲው ምን ምን መሆን እንዳለበት፣ እንዴት አድርጎ ተፈረጅነት እንደሚገባ፣ አሚሩ እንዴት ነው መምራት እንዳለበት፣ እንዴት ነው ተመራ የአርሽ ጥራስ እንደሚጠረር የሚያስተምሩ ማን ነው?
ኢስላም ነው አይደለም? የቀረው አለ ታዲያ? አጠር ላደርግላችሁ ሼኽ ኡስማን የሉም እንጂ ምናልባት ሁላችንም ሲያሲ መሆን አይጠበቅብንም የሚል አመለካከት ተናግረዋል። ሲያሲ የሚለው ቋንቋውን ታልፈራነውና ታላስጠላን በስተቀር ሁላችንም መሆን ግዴታ ነው። قل إن كنتم تحبون الله فاتبعوني يحببكم الله። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነበሩ? የኸልዋ ሰው ብቻ ናቸው ወይ አስተማሪ ብቻ ናቸው ወይስ ዳኛ፣ ፍርድ ቤት ዳኛ ብቻ ናቸው? ሁሉንም ነው የምናገኛቸው። ነቢዩ ዓለይሂ ሰላም ተጦር መሪነት ጄኔራል ተዛ በላይ ስም አለ እንዴ? እኔ አላውቅምና ነው። ስለዛ ባላውቅ ይኸው አለማወቄ ችግር እኮ ነው። አልተከተልኩትምና ነው። ከዛ ጀምሮ ያለውን ሲመሩ የነበሩት ማን ናቸው? ያን ነቢይ መሆን እኛ አይጠበቅብንም ወይ? ባንኮን እንኳ ፍቅሩ እንኳ እንደው የለንም፣ ልባችን ሊኖረን አይገባም? ባንኮን እንኳ የሚሆኑትን ሰዎች መደገፍ የለብንም? ታልደገፍናቸው እንዴት ነው የሚጠነክሩት እነዚህ ሰዎች? እኔ አይጠበቅብኝም የኔ ስራ አይደለም ማለት በእስላም ውስጥ አለ ወይ? አዎ፣ ከአቅም ጋራ ይሄ የግንባታ ጉዳይ የተነሳው ምሳሌ በጣም ትልቅ ምሳሌ ነው። መቼም እንዳቅምህ አፈር ቤት ሰርተህ ተጠለህ ትኖራለህ። በጣም ደግሞ እውቀቱም ሆነ ጉልበቱ ያለው አካል ያንን ሲያዩት ያማረ የገዘፈ የሆነ ህንፃ ይገነባላል። እስላም በዚህ መሰረት መመሰሉ በጣም ትልቅ የሆነ ነቢዩ ዓለይሂ ሰላቱ ወሰላም ጣራ የነካ የሆነ ህንፃ ገንብተው ወደዋል። እኛ በአቅማችን ታዲያ ተምኗም ተምኗም ቤት እንድትሆን አርካኖቹም ተሟልተው የአርካኖቹ መዝጊያዎቹ ሽንቁር ገብቶ በዛ እባብም ሆነ ማን ነው ሌባም ሆነ ገብቶ ጅብም ሆነ ገብቶ እንዳያጠቃን መደፋፈኛ ተሳሩም ሆነ ተምኑ መሸጓጎጥ አያስፈልገንም? ያስፈልገናል። ማዕዘኑን እናቁም እናቁም እናንተውና ተብርድ ያድነናል። ሊያድን ይችላል? አያድን። ግንቡ አርካኑ ነው ተባለ ጣራ አያስፈልገውም? والجهاد ذروة سنامه ያላሉ ነብዩ ዓለይሂ ሰላቱ ወሰላም። እንደ ልብ ዛሬ ሁሉ እየደለቀበት ያለው እየተጫወተበት ያለው እኮ ይሄ ጠፍቶ እኮ ነው። ተላይ የሚያስከብረው ጠፍቶ እኮ ነው። ስለዚህ እስላም ሽሙልያነቱ ለማንም ሙስሊም ለሆነ ሰው እንኳን አይደለም ለቀራ ያጠራጥረው አይመስለኝም። እንዴት አድርገን እንስራው? እንዴት አድርገን እናስተምር? እንዴት አድርገን ህዝቡን እናስረዳ? አሁንም በዚህ ዙሪያ ልንወያይ ይገባል። ሁላችሁም በዚህ እንደምትረዱት አልጠራጠርም። እኔ ሀቂቃ ይህን ኪታብ ሳየው በጣም ነው የተደሰትኩት። እስላምን ስረዳው የነበረውን ነገር ነው ያስቀመጠልኝ። ግን ድሮ የተነገረኝ እንደዚህ ነው ስላልነበር ማለት ነው። አላሁ አዕለም። አሰላሙ አለይኩም።
ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ
ያው ኢንሻአላህ መቼም እኔ እንኳ እዚህ ቦታ ላይ ጥያቄውን ሳነሳው እንደዚህ ያለውን ሁሉ በሰፊ ይወራል ብዬ አላሰብኩትም ነበር። ግን ደስ የሚል ነው። በተለይ ይሄ መልእክቱ ለሰፊ ህዝብ የሚለቀቅ ከሆነ ያለበትም ሰው የዚህ ጭንቀትም ያለበት ሰው በደንብ የሚረዳ ግን እሳ ፖለቲካና እስላም አይገናኝም ብሎ አስተሳሰቡ በክርስትናው ዓለም 300 ዓመት ደርሶታል። በሙስሊሞች ዘንድ 100 ዓመት ደርሶታል። 100 ዓመት ውስጥ ያሉ መሻይኮቻችን ናቸው ይህን አስተሳሰብ ይዘው ያሉት። የሞቱትም ሙተዋል ያሉ አይመስለኝም በርካቶቹ። ግን ወደ ጎን ስንሄድ ደግሞ በአዲስ ፖለቲካን የሚያምኑ አቂዳ ብቻ መሰረቷን ብቻ መጽሐፍቶች ይሄ እንደተጻፈ ሁሉ በርካታ መጽሐፍቶች ተጽፈዋል። አቂዳ ብቻ እያለ እንዲኖርም የተደረገ አሰራር አለ፣ አሁንም አለ። እኛ አንሰማም እንጂ አሁን ስብሰባ ላይ ሊሆን ይችላል። እነዚህ ከአቂዳ በዘለለ የሚያስተምሩን ሰዎች ምን እናድርግ እያሉ የሚጨነቁም ሰዎች ይኖራሉ። ግን እኛ አሁን የፈለግኩት ጥያቄውን ሳነሳ ሁሉም ብቃቱን እዚህ እንዲጠቀም ሳይሆን ይሄ ኪታብ ያለው ያስማማኛል፣ እልፍ እልፍ ሁላችንም እዚህ ያለነው ቃል እንድንሰጥ በቀረጻ ላይ ነው ያለነው። ሁሉም ቃል ተሰጠ። ይሄ ትልቅ ለውጥ ነው ማለት ነው። ይሄ ሁሉ ወደ መንደሩ ሲሄድ አሁን እዚህ የተናገርነውን ያክል ልባችንን ነፍተን መናገር ከቻል ለውጥ ይመጣል። እስላምን እኔ የማውቀው ማንም ሰው የሚያውቀው እኛ እንኳ እንደዛ ሳይሆን ጠበብ ያለ ዲን ብቻ ብለን የምናስባ በጠባቡ እንኳ ብናስብ ይህን ሁሉ በሳጥን ያሉ ኪታቦችን ክህደት ነው። ኪታቦች ተጽፈው ኩቱበ ሲታ ብንለው በፊቅህ ብንመለከት በአጠቃላይ የእያንዳንዱ ርዕሶችና ምዕራፎች ምስክር ናቸው። ሰዎች እንደሚሉት ሃይማኖት ማለት እዚህ ውስጥ የማይገባ ነው፣ ሌላው ደግሞ ይሄ ነው ብሎ በከፈለው አካሄድ ብንመለከት የእኛ ድርሻዎች أركان الإيمان፣ أركان الإسلام እነዛ ብቻ ከሐጅ ውጭ የማንሰራ ወደ ገበያ አንገባም፣ በእኛ ስርዓት የምንሰራው ነገር የለንም ማለት ነው። ግን ይሄ ሁላችንም በሚዲያ ላይ እንደሚወራው ቃል ኪዳን ተማምሎ ተኛም ቀርበው የማሉ ሰዎች አሉ። ሃይማኖት ላንገባ፣ እንግዲህ ፖለቲካ ላንገባ፣ ፖለቲከኞች ደግሞ ከሃይማኖት ላይገቡ ተማምሏል። ፖለቲከኞችም ሰብረው የገቡት ያንን መሐላ ጥሰው ነው። አሁንም ማውራት የያዝነው ያን መሐላ ጥሰን ነው። ይሄ ባለበት ተጨባጭ ይህንን ትውልድ እስከታች ድረስ ይሄ በደመቀ መልኩ የተቀመጠበት ነገር ነው። አገር ብቻ ሳይሆን ውጭም በርካታ ሙስሊም ሀገራቶችም ይሄ ነው። ይሄ ባለበት ሁኔታ የእኛ አመለካከት ኢስላም በዚህ መልኩ መረዳት ግድና ግድ ነው። ማስረዳት መረዳት ብቻ በቂ አይደለም። እታች ያሉትንም ሰዎች በዚህ መልኩ እንዲገነዘቡት ኢስላምን ቆራጣ መልኩ እንዳይሆን ወይም ደግሞ እየተዘዋወሩ ከአንድ መስጂድ አንድ መስጂድ ብቻ ማስተማር ወይም ደግሞ አቂዳ አቂዳ እየተባለ አንዲት ነገር ይዘን አቂዳ መሰረት ነው መሟያ እንደሚያስፈልገው ሁሉ በህይወታችን አቅማችን እስከቻለ ድረስ ይህንን ዛሬ ላይ ከተስማማን በዛሬያችን ፕሮግራም እታች አውርደን ይህንኑ አይነት ፈህም ማስጨበጥ ተቻልን። በሚቀጥለው ገና እኮ የስራ ክፍልፍል አልደረስንም። እከሌ ይህን ይመለከተዋል። ሼህ ዑስማን ያሉት እኔ እንደተረዳሁት በተኸሱሱ እንዲሰራ ነው። ለምሳሌ አቡ ሁረይራ ረዲየላሁ አንሁ ተኸሱሳቸው ጦር ግንባር አልነበረም። የእውቀት ሰው ናቸው። ራብ እስከሚጥላቸው ድረስ ተምረዋል። ይሄው እስካሁን ድረስ በዱዓ እየተዘመረላቸው ነው ያሉት። ለምሳሌ ተስጧቸው የአቡ ሁረይራ ዒልም ሲሆን አቡ ሁረይራን ካሊድ ቦታ ላይ ቢያስቀምጧቸው ካሊድን ወደ ሐሪማ ቢመልሱት የሚፈጠረውን ችግር አቡ ሁረይራም ዒልም የለም፣ ካሊድም ዜና እስካሁን ድረስ አልነበረም። ዑመር በፖለቲካው ፈናቸው ነው፣ ለዚሁ የተፈጠሩ ተመስሎ የሚታይበት ደረጃ ነው። ያን ሰው ጦር መሪው ቦታ ላይ ቢደረጉ ጦር ሜዳ ያለውን ወደ ኋላ ቢመልሱት ነገሮች ሁሉ በየትኛውም ሀገራቶች የሚበላሽባቸው ይህንን አካሄድ ሁሉንም እንደተኸስሱ እንደተስጦው አለመስጠት ነው። አዛን የሚችለውን ኢማም ያረጉታል። ኢማምነት የሚችለውን ሙአዚን፣ ጦር መሪ የሚችለውን አገር መሪ ይደረጋል። በዛን ሰዓት አገሪቱ ካምፕ ሁና ትቀራለች። ረሱል ዓለይሂ ሰላቱ ወሰላም ግን የተጠቀሙትን ሁኔታ ላይ ብንጠቅ በጥበብ ነው። ዝም ብሎ ደረቅ ፖለቲካ ወይም ደግሞ ሰዎችን ማታለል ፖለቲካ ሳይሆን እውነተኛ ሩሕንም ዱንያንም ወኢነ ለና ለልአኺረተ ወልኡላ የሚለው ቁርአን የሚያሳየው በአስተዳደርም ደረጃ በእምነትም ደረጃ ዱንያ የአላህ ነች። ዱንያ ላይ በተሰራው ስራ ነው አኼራ ልትገኝ የምትችለው። የሁሉም ባለቤት ማን ሆኖ ነው የምናገኘው? አላህ ሱብሓነሁ ወተዓላ ብቻ ነው። ያ ጌታ ባወጣው መሽሩዕ ነው ይቻለም መስተዳደር የምትችለው። ይሄ ቁርጥ ያለ ከእምነታችን አካል እንጂ እስኪ በዚህ እንደው ይሻላል ብለን አማራጭ የሚወሰድ ነገር አይደለም። ይህንን ግን ከማን ጋር ነው የምናወራው? በዙሪያችን ያሉት ወጣቶችንና ህዝቦቻችንን ሀታ አብረው የሚያድሩን ሴቶቻችን ይህን ይረዱንልናል። አሁን ዛሬ የተባለውን ሁሉ ከሚስቶቻችን ጋር ተወያይተነዋል። ሚስቴን ብጠይቃት የምትለኝ አንተ የሃይማኖት አባት ነህ፣ በየትኛውም በቤታችን ላይ ያሉት ቴሌቪዥኖች የሚያውጁት ይህን ስለሆነ ማለት ነው። የአንተ ሃይማኖት አባት ነህ፣ ያኛው ደግሞ አገር መሪ ነው። በዛ ተገባህ እንደ ብልግና ነው የምታስብህ ይሆናል። ሚስቴ ናት፣ የልጆቼ እናት ናት፣ የአኺራ ጓደኛ ብዬ እሷን ሳላስተምር ውስጥ ይህ እምቅ እውቀት ካለ ዙልም ነው፣ በድያታለሁ ያችን ሴት። እስላም ማለት ከዚህ የሰፋ እኛ ካለንበት ተጨባጭና በጣም ጠባብ ኮረጆ በጣም ዓለምን ያካተተ በሁሉ ነገር ያሟላ መሆንን እኛ እንደተረዳ ነው። ሚስቶቻችንን፣ ልጆቻችንን፣ ጓደኞቻችንን፣ ደረሶቻችንን፣ እኛ እኮ ደረሳና ደረሳን የሚያጣላው ሸኽ ነው። የደረሳው አመለካከት እንዲፈረካከስ ወይም አጭር ወይም ረዥም እንዲሆን እኮ የምናደርገው አስተማሪዎች ነን። ሐዲሱ አንድ ናት። አንዷን ሐዲስ ሁሉም ለየጀማዓው የሚሰጣት እኛ ያለንን ውስጣችን ያለንን ፈህም ስንጨምርባት እነዛ ደረሶች ይዘው የሚወጡት መንገድ ላይ ሲገናኙ የሚደባደቡበት ደረጃ ላይ የሚደርሰው ምንድነው? ያሰጣጡ ችግር ነው። ይህንን ሰፊነታችንን መሬት ማውረድ ከቻል አሁን እንስራ አይደለም፣ ፖሊስነት መንግስት እያልን አይደለም። ቢያንስ ቢያንስ ይህንን እንኳ አቂዳ ይዘን ኢስላምን በዚህ መልኩ ተረድተነው ሞት እንኳ ቢመጣ አቅም አጥሮን ነው ሙሉ ያላደረግነው ችግር አይኖርም። ነገር ግን እስልምና ማለት ቅድም እንዳልናት በጣም ትንሽ ብለን የምናስብ ከሆነ የአልማንይን አመለካከት ውስጣችን ተቀምጦ ሞት ቢመጣ በጣም ችግር ነገር ነው እና የጠየኩት ሁሉም ቃል የመግባት ያክል ማለት ነው። እኔ የምስማማ አሁን ባለው ነው። እኔ የምስማማ ሁላችንም በዙር ግን ያላሉትም ሰዎች ዝም ካሉ ሀሳቡ ላይ ተስማምተው ሊሆን ይችላል፣ ወይም እድል ስላልሰጠናቸው ይሆናል። ጊዜው እየሄደ ነው። የእኛ ንግግርም አያበቃ ነው። በዚሁ ሁላችንም እኔ የማምነው በዚህ ነው እምነታችን ብለናል። ይህ ከሆነ ደግሞ ይህንን ጉዳይ ወደ መሬት ማውረድ እስካሁንም አውርደነው ከሆነ ትልቅ ለውጥ ነው። ካላወረድነውም ካሁኑ ጀምረን በዚህ መልኩ ማስተማር ይኖርብናል ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ።